ፖሊስ መጥሪያ እንዳመጣችበት እንደመጣበት ነግሬያችሁ ነበር። ጠዋት እኔ በሰራሁት ቪዲዮ ሰምታችኋል። እና ቤተሰብ አሁንም ቢሆን ልንገራችሁ፣ አብርሃም ልክ እየሰራ አይደለም፣ በእልህ አይደለም፣ በመነፋፋት አይደለም፣ ደረት በነፋ አይደለም፣ እንደዚህ አይደለም ሴት ልጅ ማሳመን።
እኔ እኮ የሚገርመኝ ማለት ነው በሩታ ዙሪያ ላይ ያሉትን አብሯት ያሉትን ማለት ነው። እና አንተ ሄርሜላን እየጎተትክ እንደፈለግክ እያንጠለጠልክ እየመጣ ክብር የሌለክ ነክ እና ማለት የልጅህ እናት ነች እዚህ ጋር ማለት ነው። ነገ እንግዲህ ልጅህን ልታቅፍ ነው ከእግዚአብሔር ጋር ማለት ነው። ዛሬ ላይ ታዲያ ይቅርታ ብለክ ላጠፋኸው ጥፋት ወደ እሷ መመለስ አይሻልህም? እንዴት ነው እያሰብክ ያለኸው? እውነት ታግሳለች። መታገስ ምን ያህል ዋጋ እያስከፈለህ እንደሆነ ብታውቅ አሪፍ ነበረ። እንዴ ማለት ቢያንስ ማርክም በእሷ ዙሪያ ያሉትም ሁሉ እንግዲህ ብዙ ነገሮችን እያደረጉልህ ነው ያሉት እና ምንም ቢሆን ግን ውሳኔዋ ትክክል ነው። በቃ እዚህ ጋር አንተ እዚህና እዛ እየተጨመላለክ እየመጣህ እንግዲህ እሷ መጉዳት አለብህ ብዬ አላስብም። እውነት ሩታ ሚስት ነበረች ከልቧ፣ ባል አላገኘችም እንጂ እውነት እርጉዝ ሆና ፍርሃት የሚባል ነገር የሌለባት ጀግና ሴት ነች። እውነት ሴትን ታስንቃለች ብዬ ነው ማስበው። እና ሩታዬ ቀብረር ያልሽ ራስሽ የምትጠብቂ ደከመኝ ብለሽ ማሰለቺ እውነት ሴት ልጅ ትዕግስትዋ ቤቴ ማለቷና ለራሷ መቆሟ በጣም ነው የሚያስደንቀኝ እንደኔ ማለት ነው። እና ትዕግስትም ሲበዛ ልክ አለው። እንግዲህ 9 ወር ሙሉ እርግዝናን ያንተ አጋርነት ሳያስፈልጋት እንግዲህ አንተ ከማንም ሴት ጋር አሸሼ ገዳይ ስትል እሷ ግን ብቻዋን የተጋፈጠች 9 ወር ሙሉ ማለት ነው። እንግዲህ አስባችሁታል ምን አይነት አይን ያወጣ ወንድ ልጅ እንደሆነ ግራ ነው የሚያጋባችሁ። እንግዲህ ቻይና ነው የት ሀገር ደርሶ መጥቷል። ሲጀመራል የፈለገበት ይሄዳል። የተቀበለችው ሄርሜላ ናት ምናምን ነገር እና በጣም ነው የሚያስጠላው። እንግዲህ እስከዚህ ድረስ የምታገስ ልኩ መኖሯ ራሱ በጣም የሚገርም ነው። እና ሲጀመር አብርሽ ማለት ነው የሚያምህ ነው የሚመስለኝ ሳስበው። እንዴ እንደገና የሄርሜላ አለባበስ በባልና በሚስት መሀል እንደዚህ መግባቷ ራሱ በጣም ነው የሚያስጠላው። እና ምንም ብትሆን በእውነት ይደብራል። የሚገርመው ነገር አንድ ነገር እንግዲህ አብርሃም መቼም ደስተኛ አያደርግሽም ለሄርሜላ ማለት ነው። መቼም ደስተኛ አትሆኑም አብራችሁ። ምክንያቱም ለሚስቱም እንኳን እንደዚህ 9 ወር ለተሸከመችለት ሚስቱ እንኳን ለነገ ልጁ እንኳን ያልራራ ወይ ደግሞ ነገ ልጄ እንዲህ ማለት ሰው በማህፀን ስትይዝ አንድ ሴት ልጅ እርጉዝ ስትሆን እኮ ብዙ stress አለ፣ ብዙ መጨናነቅ አለ፣ ብዙ ነገሮች አሉ፣ ብዙ የሚያስፈልጓት ነገሮች አሉ። ያንን እንኳን አልተረዳትም። ያንን እንኳን ግንዛቤ ውስጥ አልከተተውም። ገብቷችኋል? እና ዛሬ ላይ እንግዲህ እያደረክ ያለው ዋጋ የሚያስከፍልህን ነገር እያደረክ ነው ያለው። ወደ ራስህ ተመለስ ነው የምለው። በጣም የሚያስጠላ ነገር ነው እያደረክ ያለው እና የፍቅር ምናምን የምትለው ነገር ማለት ነው። ብቻ እንግዲህ የሚያዋጣህና የሚሆንህን ብትመርጥ ካሁኑ አይንን ብትገልጥ ጥሩ ነው ባይ ነኝ። ገብቶሃል? ምክንያቱም ሴት ልጅ በዚህ መልኩ መጉዳትህ ምን ያህል እንደምትጠቀምና ምን ያህል እንደሚያስደስትህ አይገባኝም። ከባድ ነው። የእውነት ነው የምላችሁ፣ በጣም ከባድ ነው። ለጊዜው ይምሰል እንጂ ነገ የምታለቅሰው ነገር እንደሚፈጠር አትጠራጠር። ለማንኛውም።